ጤና ይስጥልን። የአእምሮ ጤና እክል ላጋጠማቸው ሰዎች first aid ወይም የመጀመሪያ ደረጃ ሕክምና እንዴት መስጠት እንዳለቦት ያውቃሉ? ዛሬ ምን ምን ነገሮች ማለትና ማድረግ እንዳለብን እንዲሁም እንደሌለብን የምንዳስስ ይሆናል። ከመጀመራችን በፊት ቤተሰብ ስለሆናችሁ ከልብ እያመሰገን፣ አዲስ ከሆናችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ስለ anxiety disorder ወይም ስለ ጭንቀት ህመም የሰራሁት ቪዲዮ ላይ ስለ ህክምናው ብዙ ነገር አላልኩም። ይህ ያደረኩበት ምክንያት ህክምና የሚሰጠው በዘርፉ በሰለጠኑ ባለሙያዎች ብቻና ሳይንሳዊ ይዘቱን በጠበቀ መልኩ የተለያዩ ስልቶችን በመጠቀም የሚሰጥ በጣም ጥንቃቄ የሚጠይቅ በመሆኑ ነው። ስለሆነም ስለ ህክምናው በቂ እውቀት የሌለው ሰው ትክክል ነው ብሎ በሚያስባቸው ቃላት ለመርዳት ቢሞክር ችግራቸውን ሊያባብሰው አሊያም እስከ ሞት ሊያደርሳቸው ይችላል። ስለ mental health first aid ጥቂት ስልጠና በማግኘት ብቻ ሁሉም ሰው ማድረግ የሚችለው፣ ለጥያቄዎቻቸው ተገቢ መልስ ለመስጠት የሚረዳን፣ እንዲሁም በዘርፉ የሰለጠኑ ሐኪሞች ለማገናኘት፣ እነሱም በቂ መረጃ ለመስጠት ድጋፍ ለማድረግ የሚረዳን ቁልፍ መሳሪያ ነው። Mental health first aid እንደ ሌሎቹ first aid ኦች ሁሌም አብረው ሊገኙ የሚገቡ ነገሮች አሉ። እነሱም የመጀመሪያው ምንድነው? የራሳችንን ሆነ የእነሱን ደህንነት መጠበቅ ነው። ይህ ምን ማለት ነው? ምናልባት ቁጡ ሊሆኑ ይችላሉ፣ ጉዳት ሊያደርሱ ይችላሉ። በራሳቸው ላይም በሌላ ሰው ላይም በእኛ ላይም ጉዳት ሊያደርሱ ይችላሉ። ስለዚህ የመጀመሪያው security እና safety ነው። ሁለተኛው ራሳችንን በእነሱ ቦታ አድርገን ማየት፣ ያሉበት ሁኔታ ምን ያህል ከባድ መሆኑን መገንዘብ ነው። ሶስተኛው በጣም አዳማጭ መሆንና judgmental ወይም ፍርድ ሰጪ አለመሆን፣ ማለትም ይህ ትክክል አይደለም ወይም ይህ ትክክል ነው፣ ይህ ለምን አደረጋችሁት፣ ይህንስ ለምን አላደረጋችሁም አለማለት። ይህ ፈጽሞ የተከለከለ ነው። አይደለም የአእምሮ ጤና እክል ያጋጠመውን ሰው ጤነኛ የምንለውም ሰው ቢሆን ጀጅ የማድረግ ስልጣኑ የለንም። አራተኛውና የመጨረሻው ምንም ነገር ቢያጋጥማቸው ወይም ቢሆኑ እነሱነታቸውን መቀበልና ማክበር አለብን። አጠር አድርገን እንዴት መርዳት እንዳለብን ስናይ የመጀመሪያው ምንድነው? ራሳችንን ማዘጋጀት ነው። ለሚፈጠረው ነገር ራሳችንን ብቁ ማድረግ ማዘጋጀት። ለምሳሌ ራሳቸውን ለማጥፋት ሊሞክሩ ይችላሉ፣ ጉዳት ለማድረስ ሊሞክሩ ይችላሉ። ስለዚህ አካባቢያችን ላይ ያለውን ነገር መመልከት፣ ጤና ጣቢያ ወይም ይህን ድጋፍ ሊያደርግላቸው የሚችል ሰው መኖሩን ማረጋገጥና ለሚመጣው ነገር ዝግጁ መሆን ነው የመጀመሪያው። ሁለተኛው ምንድነው? በጣም አዳማጭ መሆን፣ የሚናገሩትን ነገር ብቻ ሳይሆን የማይናገሯቸውን ነገርም በጣም ለመረዳትና ለማዳመጥ መሞከር። የማይናገሩትን ነገር ስንል ስሜቶቻቸውን ሊሆን ይችላል፣ የአካል እንቅስቃሴዎቻቸውን ሊሆን ይችላል። ይህን ነገር በደንብ ማየትና ማዳመጥ ይኖርብናል። በስተመጨረሻ ምን እንደሚያስፈልጋቸው ተረድተን በቂ መረጃ ከሰጠናቸው በኋላ ከባለሙያዎች ጋር እንዲገናኙ ማድረግ ነው። የምንሰጣቸው መረጃ ትክክል መሆኑን በደንብ ማረጋገጥ ይኖርብናል። ትክክል ካልሆነ ግን ወይም እርግጠኛ ካልሆንበት አለመስጠት በጣም በጣም ተመራጭ ነው። ስናናግራቸው ሊሆን ይችላል ወይም ለመርዳት ስንሞክር ምን ምን ነገሮች ማድረግ ይገባናል ለሚለው፣ የመጀመሪያው ጠጋ ብለን ተገቢ ርቀታችንን ጠብቀን እያዳመጥናቸው መሆኑን ማሳወቅ፣ ጭንቅላታችንን በመነቅነቅ ይሆናል ወይም በሌላ ነገር attention ሰጥተን ጊዜያችንን ሰጥተን እያዳመጥናቸውና ለመረዳት እየሞከርን መሆኑን ለነሱ ማሳወቅ ነው። ሌላኛው ደግሞ ትክክለኛ መረጃ መስጠት፣ ቅድም እንዳልነው ትክክለኛ መረጃ መስጠት፣ የማናውቅ ከሆነ አለማወቃችንን ገልጸን ነገሩን ይበልጥ ለማጣራት እንደምንሞክርና እንደምናሳውቃቸው መንገር ነው። የመጨረሻው ሚስጥራቸውን መጠበቅ ነው። ሚስጥራቸውን መጠበቅና እንደምንጠብቅላቸው ለነሱ ማስረዳት፣ በእኛ አመኔታ እንዲያገኙ በደንብ አድርገን ማስረዳትና ሚስጥራቸውን መጠበቅ ነው። ምን ምን ነገሮችንስ ማድረግ የለብንም ለሚለው ታሪካቸውን እንዲነግሩን ማስገደድ የለብንም። ንግግራቸውን ማቋረጥ የለብንም። ጥሩ አዳማጭ መሆን ይኖርብናል። የራሳችንን አስተያየት ወይም ሐሳብ አለመስጠት፣ ችግራቸውን አቅሎ አለማየት እና እናጽናናቸዋለን ብለን በማሰብ ሌላ ታሪክ በመንገር ሊሆን ይችላል ወይም የራሳችንን ታሪክ እነሱ እድለኞች እንደሆኑ መንገር ፈጽሞ የለብንም። Like ማድረግዎን አይርሱ። በቀጣይ ቪዲዮ እስክንገናኝ ጤና ይስጥልን።